የሀገር ሀብት ነህ፣ ውድ ልዩ እንቁ ነህ ብለው ፈለፈሉኝ፣ ለቀሙኝ፣ አጣጥበው ቀሸሩኝ፣ ፈተጉኝ። ተቃጥዬ አርሬ ከስዬ ጠቁሬ ተወቀጥኩ ደቅቄ ቡናኞኛ ልቄ። ምንም ብዙ ቢሆን ለመውጣት ከጓዳ የገጠመኝ ፍዳ፣ ያኔ ግን ተደሰትኩ በክቡራኑ ፊት በክብር ስቀዳ። ቡና ነኝ። Wow! በአጋጣሚ እዚህ ግቢ ውስጥ ተገኘሁኝ። ቡና የጠጣው በጣም መስጣኝ ነበረ። እንደውም ዝም ብዬ ጫር ጫር ያደረኳቸውን ነገሮች ሁላ
ከቡናና ከቡናና ከዋሽንት።
እንዴ ይኸው አስትቶ አስመጣኝ እኮ።
አይ ሁለቱም ጥሩ።
በጣም ቀልብ ይገዛል፣ ልብ ስርቅ የሚያደርግ ነገር አለው።
እሺ
እግር ጥሎኝ ነው የተገኘሁት እዚህ ግቢ።
እንኳን ጣለ።
ስላገኘሁ ደስ ብሎኛል።
እሺ
ምክንያቱም ያው የእናንተ ግቢ ነው አይደል? መሶብ ባንድ
አዎ መሶብ ሙዚቃ ማዕከል ይባላል።
ሙዚቃ ማዕከል ለመዝናኛም ግን ጥሩ ምቹ ግቢ ነው ያለው።
አዎ በጣም እዛ ጋር የውጭ stage አለ፣ outdoor stage። እዚህ ጋር ደግሞ እንግዲህ እንትን አለችን፣ አዳራሽ አለችን፣ ትንሽ አዳራሽ
በጣም ባህላዊ መልክ ነው ያለው።
ባህላዊ። አዎ አዎ
እንደው ወደዛ ገብተን ትንሽ ብንጨዋወት።
ደስ ይለኛል።
በቅርቡም የትንፋሽ ውበት የተሰኘ አዲስ አልበም ሰጥተህናል።
አዎ በትክክል
ስላገኘው ደስ ብሎኛል። ስለዚህ ወደዛው እንግባ።
እኔም ደስ ብሎኛል። እንችላለን። ወደዛ ከመሄዳችን በፊት ግን አንድ ነገር ትከሻ ላይ ጣል ላድርግልህና በዛው እንቀጥላለን።
Okay፣
ሰደርያ ባህል ልብስ ነገር እንድንመሳሰል ከቤቱ ጋር ማለት ነው።
በጣም ደስ ይለኛል። ኢትዮጵያዊ መልክ ይዘን እንግባ፣ ደስ ይለኛል።
እሺ እሺ።
እሺ። Wow፣ በጣም ነው የሚያምረው ቤታችሁ።
አዎ እንግዲህ እቺ አንዳንዴ እንደ ስቱዲዮ እንጠቀማታለን፣ መድረክም ነች፣ ልምምድ እናደርግበታለን።
በጣም ደስ ይላል። Wow።
ስለዚህ
ስለዚህ ለዚህ ነው ይሄን የመሰለ ቤት ውስጥ እንደዚህ ባህሉን መምሰል አለብህ ያልከኝ፣ ተቀብያለሁ። በጣም ደስ ይላል። በቅርቡ አንድ ድንቅ አልበም ያስደመጠንን ምንድን ነው የሚባለው? ዋሽንት ደርዳሪው፣ ዋሽንት አናጋሪው ጣሰው ወንድም፣ የዋሽንት ተጫዋች
ዋሽንት ተጫዋች እንበለው ሌላ ነገር ስላለው ብዙ
ሆዲፍጆ።
ወዲህ ፍጆ ዋሽንት ተጫዋች ብንለው ይቀላል። እሺ
እሺ፣ ዋሽንት ተጫዋቹ ከባንድ ጋር ነው በደንብ ተመልካቾችም የሚያውቁህ የሚያዩህም ብዙ ጊዜ ለብቻ እንደዚህ ስናገኝህ በተለይ በአልበምም ስትመጣ ብዙ የተገረመም አለ። ምክንያቱም ያለመድነውም ስለሆነና እንዳልከው የዋሽንት ተጫዋች ጣሰው ወንድም ሙያህንም በደንብ እስቲ ያስተዋውቀን።
ያው እንግዲህ ዋሽንት ተጫዋች ነኝ። ጣሰው ወንድም ብለሃል፣ ለካ እሱንም ብለሃል።
እሱንም ብያለሁ።
ጣሰው ወንድም እባላለሁ፣ ዋሽንት ተጫዋች ነኝ። እንግዲህ እንዳልከው ነው የትንፋሽ ውበት የሚባል አልበም በቅርቡ ለቅቄያለሁ እና ጥሩ መደመጥ ላይ ያለ ጥሩ አልበም ደስ ብሎኛል። ጥሩ ተቀባይነት ስላገኘ እንግዲህ ይኸው ነው ስለ አልበም።
በጣም እንግዲህ ጆሮ ትሰርቃላችሁ።
ጆሮ ነው ልብ ነው።
ያው ከዛ ቀስ እያለ ደግሞ ልቡን ይዛችሁት እፍ ነው።
የሚገርም በቅርቡ አንድ ወዳጄ ሌላ ሀገር የምትኖር ሰው እዚህ መታ ነበር፣ እዚህ ሞሰብ ሙዚቃ ማዕከልና በጣም ባንዱን አይታ ምናምን በጣም ተደሰተች። ምን ብትል አሪፍ ነው?
ሙዚቃ እኮ ያለ ፈቃድ ነው የሚገባው። ወደድክም ጠላም ከተጫወት ሰው ይሰማል በግዱ አይነት ጆሮ ፈቃድ አይጠይቅም።
እውነት ነው። አዎ።
በቃ የሆነ ነገር ድምፅ ሲወጣ ይሰማል አለች እና ሙዚቃ በጣም አሪፍ ነገር ነው። ስለዚህ ጆሮ መስረቅ ነው ብለህ ነው በቃ ጆሮ ይሰማል፣ መግባት ነው ዝም ብሎ ሙዚቃ ይገባል ማንኛውም ሰው ላይ በቃ ሳትወድ ሳትፈልግ ይገባል።
ያው ሳያንኳኩ መግባት ብንበለው እንደዛ። አዎ በጣም የእናንተ ጋር ግን የተለየ የሚያደርገው ደግሞ በተለየ ዋሽንቱ ከሌሎቹ መሳሪያዎች የተለየ ንዝረት ያለው ይመስላል።
የሚያዝነው part ኣችንን የሚነካ ይመስለኛል።
አዎ። እሱ ላይ ግን ምን ትላለህ? እንደውም ትልቁ ጥያቄ አንዱ በተለይ ያንተን አልበም እንግዲህ ሙሉውን ሰምቼዋለሁ፣ 10 track ኦችን የያዘ፣ እያንዳንዱ ጋር ያሉ የተለያየ አይነት ስሜት፣ የተለያየ አይነት ትርጉም፣ የተለያየ አይነት መንፈስን የሚፈጥሩ ዜማዎች ነው ያሉት። ግን ብዙ ጊዜ ደግሞ የዋሽንት ሙዚቃዎችን ከውጭውም ዓለም ደግሞ እነዚህ flute የምንላቸውን አይነት instrument ኦች ሙዚቃዎችን ስንሰማ ለሀዘን ነው የምንጠቀማቸው ወይም ወደዛ እናመዝንባቸዋለን። ለምንድን ነው?
እንጃ ይሄ አሁን ብዙ አይነት የሙዚቃ genre አልለመድንም ይመስለኛል። አሁን አሁን ጥሩ ሆኗል። በነገራችን ላይ ዋሽንት ይሄ የሀዘን እና የሚለው ነገር እየቀረ ነው፣ ጃዝ ላይ እየገባ ምናምን። ግን ደግሞ እንዳልከው ከሁሉም መሳሪያዎች ትንሽ የሆነ part ኣችን ይሄ የማዘን የሚያዝነውን part ኣችን የሚነካ ነገር ነው ብዬ ስለማስብ ከዛ አንጻር ለሀዘን ምናምን ይጠቀማሉ እና አንዳንድ ሰው እንደውም የሀዘን መሳሪያ የሚመስለው አለ።
አዎ።
አሁን ግን እንዳልከው የትንፋሽ ውበትም አልበም ላይም አሁን አሁን ያሉት ዋሽንት ተጫዋቾች ጃዝ ላይ ምናምን እየተደረገ እያደረግን እየተለወጠ ነው። Already ይሄ ዋሽንት እንደሌላው መሳሪያ ነው፣ የሀዘን መሳሪያ አይደለም የሚለው ነገር እየተለወጠ ነው።
ይሄ የተለመደ common trend ሆኗል ማለት ነው።
ግን ነበር
ነፍሳቸውን ይማርና እማሆይ ጽጌ ማርያም ገብሩ እንደዚሁ ለሌላ ዓላማ የሰሩት instrument በቋሚነት በቃ የሀዘንና የቀብር ማስፈጸሚያ ሆኖ ነበርና ተለምዶ ነው እንጂ የስራው ወይም አስገዳጅ ሆኖ አይደለም።
አዎ አዎ ሀዘን አዎ አዎ በጣም አይደለም፣ እንደሱ አይደለም ሀሳቡ፣ እንደሱ አይደለም። አንዳንድ ጊዜ አሉ የሀዘን ተብሎ የሚሰሩ ሙዚቃዎች አሉ። በነገራችን ሌላ ሀገር እዚህ ሀገርም ሰምቻለሁ። ማን ነው የሆነ ሰው ሰርቶ ሰምቻለሁ። ከዛ በተረፈ ሙዚቃ በቃ ወደ ራስ እንድታስብ በተለይ instrument ነገሮች አሁን የእማሆይ ጽጌ ማርያም በጣም ረቀቅ ያለ የፒያኖ ጨዋታ ነው እና የሚገርም ነው።
በጣም
እሱን አሁን ለሀዘን በቃ መጠቀም ትንሽ ይከብዳል።
ቋሚ አድርገነው ነበር። አዎ እሳቸውም ብዙ ጊዜ ተናግረውታል።
አዎ አዎ። አሁን እንግዲህ ያው ቲቪ ላይ አይደል የምናወራው፣ በተለይ ሚዲያዎቹ ምናምን ከዘፈን ይሄ ይሻላል በሀዘን ወቅት ተብሎ ስለሚመረጥ ቃል ምናምን ስለሌለው እንደ ምርጫ ተወስዶ ሊሆን ይችላል።
አዎ
ግን ተመልካቾቻችን የሀዘን መሳሪያ የሚባል እንደሌለ መንገር ፈልጋለሁ በዚህ አጋጣሚ።
አዎ
ግን በየትኛውም የሙዚቃ መሳሪያ ግን የሀዘን ሙዚቃ መስራት ይቻላል። ማለት ዜማውን ለውጠህ አዲስ ድርሰት ተደርጎ ስሜቱን ተከትሎ የሀዘን ስሜት መስራት ይችላል።
ዜማው ወይም ደግሞ በቃ ስሜቱን
ሁሉም መሳሪያ እንዳልኩ ዋሽንትም ምንም ሁሉም እንደዛ መስራት ይችላል።
አንተ ጋር ትዝታ አለ፣ አዲሱ የትንፋሽ ውበት ላይ ባቴ አለ፣ አምባሰል አለ።
ውበት ላይ አዎ አዎ
ከዛ ደግሞ ራሳቸውን ደግሞ የወከልክባቸው ዋሽንቶቹ እንጉርጉሮ ምናምን የሚሉ ደግሞ ሌላ ደግሞ የሆነ ምንድን ነው የተለየ ውህድ አለው።
አዎ
በተለይ አሁን እነ እንጉርጉሮን እነ ዋሽንቶቹ ምናምን ስናይ ከለመድነው የ common የዋሽንት ድምፅ ለየት ያሉ ነገሮች አብረውት አሉ።
አዎ በደንብ።
እንዴት ነው የተሰራው?
ዋሽንቶቹ የብዙ ዋሽንት ጥምረት ነው።
እዚህ ጋር እንደምናየው እንደማለት ነው።
አዎ በወፍራም በአጭር በቀጭን ምናምን በአራት ዋሽንት የተሰራ ሌላ መሳሪያ ምንም የለውም። Bass አለው፣ ቀጭን አለው፣ ምናምን ወፍራም አለው። አንድ ላይ ይዘው ዋሽንቶቹ ያው ቃሉ ራሱ ብዙ ዋሽንቶች እንደማለት ነው።
ብዙ
እንደሱ አይነት ደግሞ ሌላ እንደዚሁ ሌላም አለ፣ ነነዌ የሚባል አለ። እንጉርጉሮ ደግሞ ዋሽንት አንድ ይሆንና rhythm ላይ የተለያዩ ናቸው። ደንበኛ rhythm የለውም፣ ግን ስሜቱን ታገኘዋለህ። ኦሮምኛ አለ፣ ትግርኛ አለ፣ ጎንደርኛ አለ፣ የደቡብ የወላይታ አይነት ስሜት አለ። እሱ ላይ አንድ ሙዚቃ ላይ እሱን ትሰማዋለህ እና አንዳንድ ጊዜ የጎንደረኛ rhythm ላይ ተም ተም እያለ ትግርኛ አንጎራጉራለሁ፣ ኦሮምኛ አንጎራጉራለሁ።
ምቱ ላይ
አንዳንድ ጊዜ ደግሞ ልክ ወደ መጨረሻው አካባቢ ደግሞ በደንብ ይቀላቀልና ሁሉንም ግን ለብቻ ትሰማቸዋል። እና የ rhythm ቅልቅሎች ወይም የዜማ melody ው አንድ ነው፣ melody ዋችን አንድ ነው፣ ዜማዎቹ ይለያያሉ። ግን በአንድ key በአንድ ቅኝት የተሰራ ሀሳብ ነው እና ይሁን
ስለዚህ ዋሽንት ለሁሉም አይነት የሙዚቃ ምቶች የሚሆን ነው የሚለውም ማሳያ ሊሆን ይችላል።
በደንብ አዎ ይሆናል፣ ምንም ይሆናል። አሁን የትንፋሽ ውበትን ስሰራ ትንሽ ሰዎች ስራ ላይም ሆነው እንዲሰሙ ሰፋ ያለ ሀሳብ የሆነ ተስፋ የሆነ green የሆነ ነገር ስትሰማ የሆነ ጫካ ምናምን ትዝ ሊል ይችላል። ወደዛ ለም የሆነ ነው አልበሙ፣ የአልበሙ ይዘት ማለት ነው። ለሱ ዋሽንት ይቀርባል።
እስቲ ትንሽ እንፎክር። ዋ ያቺ አድዋ እያለን እስቲ የአድዋውን የተወሰነ
ይቻላል።
የእሱ ዋሽንቱም ይለያል። ቅድም ያዝከው ይሄን ነበር።
አዎ አዎ አዎ
አሁን በዚህ እስቲ እንደው የጸጋዬ ገብረ መድኅንን ትንሽ አብሬ ዋ ያቺ አድዋ፣ አድዋ ሩቋ የዓለት ምሰሶ ጥጓ ሰማይ ጠቀስ ጭጋግ ዳሷ አድዋ በአንቺ ህልውና በትዝታሽ ብጽዕና በመስዋዕት ክንድሽ ዜና አበው ታደሙ እንደገና ዋ ያቺ አድዋ። ዘራፍ አካኪ ዘራፍ።
ትላለህ።
በጣም ደስ ይላል። እንግዲህ በሰዓቱ በድሉ ጊዜ በርካታ አዝማሪዎች እንደነበሩ ነው እንግዲህ በታሪክ ድርሳናት በተለይ እንደ አዝማሪ ሐሰን አማኑን ምናምን እንደዚህ በታሪክ እንሰማ ነበረ።
አዎ
ምናልባት ያንተ አልበም ላይ የአድዋን track ስሰማው እርግጠኛ ነኝ ባለዋሽንቶችም ነበሩ ማለት ነው እንድል አድርጎኛል።
በትክክል ይኖራሉ። ምንም ጥርጥር የለውም። እሱ ነው ዋናው ሀሳብ። በገና ዘምቷል ይባላል። ክራር already የአርበኛ መሳሪያ ነው።
የአርበኛ መሳሪያ ነው።
ማሲንቆ አዝማሪ ነው ይባላል። ግን ደግሞ ጎራው ሲል በቃ
አዎ እንዴ ይኸው የሆነ አለ ይሄ ወኔ የሚያሞቅ ነገር አለው።
ዋሽንትም እንደዚሁ እረኛ ነው። አዎ አዎ፣ ሁሉም ያለውን ነገር ይዞ ይሄዳል። ሁል ጊዜ የሙዚቃ መሳሪያ ቅድም እንዳልነው ነው። ለፈለግከው ነገር መጠቀም ትችላለህ። Touch ማድረግ ደግሞ ይችላሉ። ለምሳሌ አሁን ይህን ስናደርግ ወኔ ይመጣል። እንደዚህ አይነት ዜማዎች ወኔ ያመጣሉ። በጣም የሚወደድ
ብዙ አይነት ነው እዚህ ጋር እያየሁ ያለሁት ዋሽንት። እንግዲህ ስትጮትም እስካሁን ሁለት አይነት ዋሽንቶችን አየሁኝ። ምንድን ነው ልዩነቱ?
አምስት key አለ። ትዝታ፣ አንቺሆዬ፣ አምባሰል የሚባሉ አራቱ ቅኝቶች ላይ በደንብ ሰልጥኖ ጨርሶ የተሰራ መሳሪያ ነው። ብዙ ጊዜ አሁን ከብሔረሰብ እንደዚህ ከመሳሪያዎች ጋራ አብዛኛው በተለይ ደቡብ ስትሄድ በቡድን የሚሰሩ ዙምባራ እንትን ወደ ቤንሻንጉል ስትሄድ እምቢልታ ትግራይ አለ ምናምን እንዲህ እንዲህ አይነት በ group የሚሰሩ መሳሪያዎች አንዳንድ ድምፅ ነው ያላቸው።
አዎ ትልልቆቹ ያ
So ያ group ካልተሟላ ሙሉ group ካልሆነ ስሜት የሚሰጥ ላይሆኑ ይችላሉ።
እውነት ነው።
እና እኛ ጋር አሁን ለምሳሌ እንደዚህ ማሲንቆ፣ ክራር የባህል ባንድ ላይ ብዙ ጊዜ ምን አይነት comment ይኖራል? ባህላዊ መሳሪያዎች አንዳንድ ለምን ወደዚህኛው አይመጡም ይባላል።
አዎ
ግን እኔ የሚመስለኝ እነዚህ አሁን እንዳልኩ ሁሉንም key ዎች እንዲሰራ ተደርጋ የተሰራች መሳሪያ ነች። አምባሰልም ባቲም፣ ሌላም ትዝታም አብዛኛው የኢትዮጵያ scale ደግሞ አራቱ ቅኝቶች ላይ አይወጣም።
አራቱ ቅኝት
ወይም የኛም ብቻ ሳይሆን penta የሚባለው scale ዓለም ላይ ያለ penta ከሆነ የህንድም ሊሰራል።
pentatonic አምስት ድምጾችን የሚጠቀመው ማለት ነው።
አምስት ድምጾችን የሚጠቀሙት ቻይና፣ ጃፓን ምናምን የሚጠቀሙት ይሄ ዋሽንት መስራት ይችላል ማለት ነው። ያ ማለት በቃ ይህንን የሰሩት ሰዎች ከኛ በፊት የነበሩ አባቶቻችን በደንብ አድርገው አስልተው በደንብ ለክተው ስልጥን ያለች መሳሪያ ማለት መድረስ ያለባትን ማውጣት ያለባትን key አድርጋ ተሰርታለች ማለት
ቁጭ ብለን በንግግር ብቻ እናድርገው። ይህን የመሳሰሉ እንግዲህ ምርጥ መሳሪያዎች ፊታችን አስቀምጠን ባለፈው ሳምንት እንግዲህ በዓለም አቀፍ ደረጃ የእናቶች ቀን ተከብሯል።
ነው።
ብዙዎች ለእናቶች የተለያዩ ነገር ብለዋል። እንግዲህ አብዛኛው በየማህበራዊ ሚዲያው ፎቶ እየለጠፈም እንግዲህ ብዙ ለእናቱ ያለውን ነገር ገልጿል።
ፍቅር ገልጿል።
አዎ ስሜቱን ገልጿል። እኔም ግጥም ሳይሆን ያው ምክር ቢጤ ልጥል ነው።
ለምን ለማን ለእናቶች ነው?
በተለይ ደግሞ እናቶችን ለሚሳደቡ
ወይ እሱ ይሰማሉ ብለህ ነው። እሺ ቀጥል።
ቀኑን ማክበርና እነሱን ማክበር ካለብን እንደው ትንሽ እናስብበት ለማለት ነው።
እሺ እሺ።
አንተ ታግዘኛለህ። ፍቅሬ ውዴ፣ የህይወቴ ታላቅ ጓዴ፣ በብርድ በሐሩሩ ፍለጋ የምትኳትን፣ ጠላት ቢመጣብኝ ቀድማ የምትደርስልኝ፣ ያኔ ያኔ ሆዷ ውስጥ እያለው ስንፈራገጥባት እየተወራጨው በእግሮቼ ስረግጣት በእጄ ስቧጥጣት ህመሟን በሙሉ በሳቅ እያለፈች 9 ወር በሆዷ ተሸክማ ይኖረች ቅርሻት ቆሻሻዬን ሁሉ ጠራርጋልኝ ራሷን ረስታ እኔን የምታስውበኝ በቃኝ እንኳን ብላት እውነትም አይመስላት ጠግቧል ብላት ታስብ ብቻ የምትለፋ ሁሌ እንድጠግብ እሷው ነች እሷው ነች ለእኔ የምትራብ። ግና ግና ጊዜው ረከሰ፣ እናትን አውርዶ እታች ከሰከሰ። ይኸው ነው የኛ ዘመናዊ በሁሉን ያለው ባይ እናትን ሰደባት በትዕቢት ታውሮ ክብሯን ካመድ ጣለው ከአፈር ወርውሮ። የመልካም ውለታው ክፍያው ስጦታው በቃ ይሄ ነው። አንተ ስልጡን ነኝ ባይ አዋቂ፣ በክፋት ዲግሪ ተመራቂ፣ ከክብሪት አትማር ውለታን አትርሳ፣ አሳድጋሃለች በችግር ተጠብሳ። እናትህ እንዲህ እናትሽ እንዲያ፣ ይሄ ነው እርፍና፣ ይህ ነው አዋቂነት፣ እድገት፣ ጉርምስና። እናት እናት ምን ባጠፋች፣ ምን ባስቀረች፣ ምን አጉድላ ተሰደበች? ልጄ አንጀቴ እያለች እንዳልተጨነቀች፣ ሲከፋህ ተከፍታ ሲስቅ እየሳቀች፣ አንተ እንድትጠግብላት እሷ እየራባት ጉልበቷን አቅፋ በችግር በማጣት አሳሯን በልታ ሆድህን ሞልታ በምጥ በመከራ እንዳላሳደገች ጭራሽ በአንተው አፍ ጭራሽ በልጇ አፍ እሷው ተሰደበች። እማ ይህ አልነበረም የሚገባሽ፣ ይህ አይደለም ዋጋሽ፣ የዘመናት ልፋት ጭንቅሽ፣ ይህ አይደለም ክፍያው የውለታሽ። እኔ ሰማይ ላይ አንጋጥጬ የምማጸንልሽ፣ ከምድር እስከ አርያም እኔ የምመኝልሽ፣ ከእኔ ቀንሶ ያንቺን ዕድሜ ያብዛልሽ። ዘውትር ልሰቃይ ልጣ ልንገላታ አንቺን ክፉ አይንካሽ። ከወገቤ ልጉበጥ መላ አካሌ ልጣ በችግር ልጎዳ ድሃ ልሁን ልንጣ ብቻ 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 አንቺን አልጣ።
ቅድም እንዳነሳ ነው አልበም ውስጥ በተለይ ኤዥያዎቹ በብዛት የሚጠቀሟቸው አይነት ደግሞ ይሄ ከተፈጥሮ ጋር በተለይ ለዮጋ እና መሰል እንግዲህ ተመስጦዎች የሚጠቀሟቸው አይነት classical ኦች አሉ።
በጣም።
በነዛ ውስጥ አብሮ nature አለ። ምናልባት ተመልካቾቻችንም ሲያዩት ጌጥ እንዳይመስላቸው እንግዲህ አብሮ የሚያጅቡ ይመስለኛል። ትንሽ ስለዚህ እንቁራሪት ንገረንና አብሮ ደግሞ ሲዋሃድ።
እነዚህ የገርምም እንቁራሪት። በነገራችን ላይ ሌሎቹ ሀገሮች በቃ ሙዚቃ አሁን ለምሳሌ የድራማ አይነት አፍሪካ ውስጥ ምናምን በደንብ ነው የሚሰሩ። እኛ ያው ትንሽ ስንፍና ሳያጠቃን አይቀርም ማለት ያው ለሚያይ ሰው ቢያውቀው ጥሩ ነገር ራሴንም ጨምሬ ነው።
ያው ራስንም ጨምረህ ነው እየወቀስክ ያለው።
ስንፍና ያጠቃናል። ብዙ ነገሮች ይሄ የመፍጠር እንትናችን ትንሽ ደከም ያለ ነውና እነ ሙዚቃ ላይ በተለይ ማለት ነው ሙዚቃ በብዙ አይነት ነው የሚጠቀሙት።
አዎ።
አሁን ይሄንን ሰው ነው የሰጠኝ፣ gift ነው። ዋሽንት ስጫወት የሚወደኝ ሰው ነው የሰጠኝ፣ ዳዊት ይባላል። እና ገርሞኛል። ሌላም ስቱዲዮ አይቼው ነበር። እንቁራሪት ነች፣ በደንብ አድርጎ ነው የሰራት።
እንቁራሪት አዎ፣ ተመልካቾችም እንግዲህ እያያችኋት
አዎ እኔ ብገዛት ከየት እንደገዛኋት ማን እንደሰራት እነግርህ ነበር፣ ግን ስጦታ ስለሆነ። ግን በጣም የገረመኝ እቺ መምቻ ነች። እቺ አይነት sound አላት፣ ይቀያየራል። በዚህ ግን በጣም ከሱ በላይ ግን የእንቁራሪቷ ድምጽ ያወጣልና አዎ እንደዚህ
የራሷን ድምፅ ያወጣል። የሆነ ከሌሊቱ 4 ሰዓት 5 ሰዓት እያለ።
ውሃ ውስጥ ሆነ ማለት ነው።
እስቲ ይሄ ከዋሽንት ጋር ሲሆን
ከዛ አሁን እስቲ በለው አንተ በለው እንዴት ነው ዋሽንት ጋር?
እንዲህ ነው።
አዎ አዎ በቃ ብቻዋን ትዝፈን እባክህ። እና እንደዚህ ይሰራሉ ጎበዞች አይደል?
አቮካዶስ
ይሄ ደግሞ እንትን ነው ፕላስቲክ ነው።
አብረን rhythm ምናምን
አዎ አሸዋ ነው ውስጥ ያለው።
wow።
እንደዚህ አይነት sound ኦችን ያወጣል። እንደዛ ነው።
አጠቃላይ አልበም ውስጥ ያለውን ተሳትፎና ርብርብ በተለይ ቅድም ብዬዋለሁ እንግዲህ እንግዳም የሆነ ይመስላል የዋሽንትን አልበም በ instrument ብቻ ስናገኘውና ምን ይመስላል ርብርቡ?
አዎ ርብርቡ ፒያኖ አለው ከስር። የፒያኖ የተጫወተው አቤ ወልደማርያም ይባላል። አንድ ሁለት ዘፈኖች ላይ ክራር አለ። አንድ ዘፈን ላይ bass አለ። Percussion ደግሞ ተፈሪ አሰፋ ይባላል። አንድ ሶስት ሙዚቃ ላይ ተጫውቷል። ከዛ ዋሽንት ብቻቸውን ደግሞ ዋሽንት ብቻ አንድ ዋሽንት ብቻ ብቻቸው አንድ ሶስት ሙዚቃ አለ። ሌሎቹ አንዱ አጅቦ ምናምን ምናምን። ስለዚህ የኔ እንዳልኩ በ arrangement ደረጃ ከወሰድነው ሀሳብ ነው እንጂ ያን ያህል የሆነ የዋሽንት አልበም style ነገር ነው ፈጥሬ የሄድኩት። ከዛ እሱን ማጀብ ነገር በፒያኖ አቤ ወልደ ማርያም ነው የሰራው። ሌሎቹም እንዳልኩ የቅድሞቹ የጠራሁልህ ሙዚቀኞች። ከዛ የቀረጸውም ራሱ አቤ ወልደ ማርያም ነው። Mix እና master የሰራውም ራሱ ነው። እና በደንብ feel አድርጎ ይሄንን የዋሽንት ሀሳብ ይዤ ሲሄድ በጣም ቆንጆ feel አድርጎ ተረድቶኝ በደንብ አግዞኝ ቆንጆ ሆኖ ተሰራ። በዚህ አጋጣሚ ባመሰግነው ቅር ይላል። አቤ ወልደ ማርያም keyboard pianist አቤ ወልደ ማርያም ደግሞ ጥሩ አስተማሪ ነው።
ልታጣላኝ ነው እንዴ?
በጣም ጥሩ ተወዳጅ አስተማሪ ነው። የጃዝ ሙዚቃ አስተማሪ ነው። አመሰግናለሁ ለማለት ነው።
ምስጋና እንውሰድ። ቅር ይላል ያለው አውቆ ሊያጣላ ነው።
አዎ
ዜማ የራስህ አለው? እንዴት ነው የዜማዎቹ? አንዳንድ የተወሰኑ የምናውቃቸው እንትኖች በየመሀል ላይ መሀል መሀል ላይ የሰማናቸው አሉ።
አዎ
ከዛ ውስጥ ግን እንዴት ነው ሁሉም ነባር?
ዜማው build ያደረኩት ቅኝቶች ላይ ነው።
አዎ
የኛ ሀገር ቅኝቶች አምባሰል፣ ትዝታ፣ ባቲ የሚል አለ አይደለ? ነነዌ ለምሳሌ አንቺሆዬ ነው። እንዲህ እንዲህ
አዎ
የተወሰኑ አሁን ትዝታ ለምሳሌ ትዝታ ዘወትር ብዬ ነው ጀምሮ አምባሰል ምናምን ብሎ ይጀምርና ወደ ሌላ improvisation መስመር ውስጥ ይገባል።
አዎ ትዝታ መስመር ይገባል።
አዎ
ኧረ ባቲ ባቲ እያለም ደግሞ ባቲው ይቀጥላል።
ምናምን መነሻ ቅኝቶችን አድርጌ ግን improvise ነው ያደረኩት አብዛኛዎቹ። ዋሽንቶቹ ላይ አዲስ ዜማ አለ፣ ነነዌ ላይ አዲስ ዜማ አለ። አሉ አዳዲስ ዜማዎች፣ አዳዲስ sound ኦች።
Okay
እንደ ዘፈን ስላልሆነ ለመግለጽ ከብዶኝ ነው። አዎ ያኛውን ዜማ እኔ ነኝ ምናምን ማለት ከብዶኝ ነው። ባይዘ እንደዚህ የምለው
አዎ እሱ ነው። እኛ እንግዲህ ተመልካች ጋርም ብዙ ጊዜ አንድ አልበም ሲወጣ በተለይ የድምጽ ይሄ ግጥምና ዜማ ያላቸው ዘፈኖች ሲሆኑ ግጥሙን እንተ እገሌ ዜማውን እገሌ እየተባለ ያው እንትን ይባላል እና እንደው እንደዚህ ደግሞ የ instrument ላይ እንዴት ነው የሚገለጸው የሚለውንም።
አዎ Instrument ላይም አለ። አሁን Instrument ላይ በሁለት መንገድ ይገለጻል። የትንፋሽ ውበት free ነፃ ነገር ነው፣ improvisation ነው።
ነጻ
የሆነ feeling ይዞ ነው የሚነሳው። ከዛ በኋላ እሱን ያስታምመዋል ምናምን። ግን ከዚህ በፊት የሰራናቸው ለምሳሌ በሞሰብ ባንድ የሰራናቸው አልበሞች አዲስ ዜማ አዲስ ነገር የሰራነው አልበም አለ። ከዚህ በፊት የነበረ ደግሞ የሰራነው ዘፈን የተደገመ። ለምሳሌ ጥሞና ሁለት አልበም ነው ያለን፣ ጥሞናና ኃይለ ጊዜ። ኃይለ ጊዜ ሁሉም የኛ ዜማ ድርሰት ነው፣ የኛ arrangement ነው። የጥሞና ላይ ግን ሁለት ሙዚቃዎች ተጫውተናል። አንድ የኤርትራ ሙዚቃ፣ አንድ ደግሞ ያሰፉ ደባልቄን። እዛ ላይ ዜማ የጠቀስነው አበበ ብርሃኔ ነው ዜማ የሰራው፣ አበበ ብርሃኔ ዜማ ብለናል። የነበረ ዘፈን ስለነበረ። ይሄኛው ግን ትንሽ የትንፋሽ ውበት አልበሜ ትንሽ እንዴት አሁን ለምሳሌ አሁን ይሄንን ዜማ ብለህ ብቻ የሆነ feel የምታደርገውን ነገር improvise ታደርጋለህ።
በጣም ደስ የሚል ቆይታ ነው ያደረግነው። ምናልባት ግን የትንፋሽ ውበት የት ነው ያለው? ያው እዚህ ውስጥ ነው እንዳትለኝ ተመልካቾች የት ሊያገኙት ይችላሉ?
በለው already። አዎ፣ የትንፋሽ ውበት ያው ጣሰው ወንድም YouTube channel አለኝ። ከዛ ደግሞ Spotify ላይ ጣሰው ወንድም ብለው ቢገቡ Amazon Music፣ Apple Music፣ Spotify ብዙ የሙዚቃ ዓለም አቀፍ የሙዚቃ application ኖች ላይ አለ።
ድረገጾች
በተለይ ግን ጣሰው ወንድም YouTube channel ብለው ቢገቡ እንዳለ ጣሰው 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 ይመጣል።
ሙሉ እንዳለ።
መክፈት ነው። ከዛ
በጣም ደስ ይላል። እናመሰግናለን ተመልካቾቻችን። እንግዲህ እውነትም ዛሬም እንኳንም እግር ጥሎኝ እዚህ ማዕከል ውስጥ ተገኘው። እንግዲህ ትኩስ አልበም ለቆልን።
እንኳን እንኳን እግር ጣል እጅ አይጣልህ ትላለህ።
አዎ እውነት ነው። የትንፋሽ ውበትን እንግዲህ በቅርቡ ያስደመጠን ዋሽንት ተጫዋቹ አናጋሪው ነው የምለው። መግቢያ ላይ እንግዲህ ተከራክረናል። አይ ዋሽንት ተጫዋቹ በለው እያለ ነበር፣ ግን ሲያናግራቸው ነበረ። ቃላት እስከ ማውጣት አይነት የሚመስል ስሜቶች አሏቸው ዋሽንቶቹ በራሳቸውና በጣም ደስ የሚል ቆይታን ያደረግነው።
Thank you.
ፌሽታችን ይቀጥላል። እግር ጥሎናችን ይህንን ይመስል ነበር። እስቲ በአንድ ሙዚቃ እንሰነባበታለን።